It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የ YouTube channel subscribe አድርጉና በቤተሰብነት ተቀላቀሉን። የደውል ምልክቱን ተጭናችሁ አዳዲስ ስፖርታዊ መረጃዎች በሚወጡ ጊዜ መልእክት እንዲደርሳችሁ አድርጉ። Like በማድረግ link ኡንም ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ ማገዛችሁን ቀጥሉ። እስካሁን ላበረታችሁን አቅም፣ ጉልበት፣ ድጋፍ ለሰጣችሁን በሙሉ እጅግ የላቀው ምስጋናችን ይድረሳችሁ እንላለን። ከልብም እናመሰግናለን። ደግሞ በዚህ ቀን በዚህ ሰዓት ዳግም እናንተን ስላገኘናችሁ እጅግ በጣም ደስ ብሎናል። የዚህ ሰዓት ዋነኛ ትኩረታችን የሚሆነው ከትላንትና ጀምሮ ትልቁ የዝውውር ጉዳይ፣ ትልቁ በዝውውር ጉዳይ መነጋገሪያ የሆነው የማርከስ ራሽፎርድ አስቶን ቪላን ለመቀላቀል መቃረብ ነው። ከልጅነት ጀምሮ እስከ ዘንድሮ የውድድር ዓመት የማንቸስተር ዩናይትድ ነው። ማንቸስተር ዩናይትድ በዚህ ልጅ ላይ ብዙ ሰርቷል። ይህንን ልጅ በትልቅ መድረክ ላይ እንዲታይ አድርጓል። የማንቸስተር ዩናይትድ ደጋፊዎች የእኛ ብለው ከሚጠሯቸው፣ እንደኛ ናቸው ብለው ከሚያነሷቸው ተጫዋቾቻቸው መካከል ማርከስ ራሽፎርድ አንደኛው ነው። ስለ ማርከስ ራሽፎርድ እጅግ በጣም ጥሩ ስሜት አላቸው። በኩራት ከነሱ መካከል እንደ አንዱ እንደሆነ አድርገው ያነሱታል። ደግሞም እውነት አላቸው። እጅግ በጣም ከልጅነት ዕድሜው አንስቶ ከማንቸስተር ዩናይትድ ጋር ተያይዞ በማንቸስተር ዩናይትድ ቤት በማንቸስተር ዩናይትድ አካዳሚ ሰልጥኖ ማንቸስተር ዩናይትድን እስከ ዘንድሮ የውድድር ዓመት ድረስ ያገለገለ ነውና ማርከስ ራሽፎርድ በእርግጥም ከማንቸስተር ዩናይትድ ሰዎች መካከል እንደ አንዳቸው ነው። የትም ቢሄድ የማንቸስተር ሆኖ የሚኖር፣ የትም ቢሄድ የማንቸስተር ዩናይትድ ሆኖ የሚቀጥል። ታዲያ ማርከስ ራሽፎርድ እና ማንቸስተር ዩናይትድ ከቅርብ ጊዜ ወዲህ በጎ ባልሆነ ምክንያት ተደጋግመው ሲነሱ እንደነበረ ሁላችንም እናስታውሳለን። በኤሪክ ቴንሃግ ጊዜ፣ አሁንም በአሞሪም ጊዜ ከባህሪ፣ ከምግባር፣ ከአንዳንድ ድርጊቶቹ ጋር በተያያዘ ስሙ በበጎ መነሳት አቆሟል። እንግዲህ በቅርብ የተፈጠረው በማንቸስተር ደርቢ ጨዋታ እሱንና አሌሃንድሮ ጋርናቾን ሙሉ በሙሉ ከጨዋታ ውጪ ያደረገበትን የአሞሪምን ውሳኔ ተከትሎ በጣም ብዙ ሰዎች አስተያየትን ሰጥተዋል። በጣም ብዙ ሰዎች ይሻላል፣ ይበጃል፣ እንዲህ ቢሆንስ የሚሏቸውን ምክረ ሀሳቦችም ሲያቀርቡ ቆይተዋል። ታዲያ አሌሃንድሮ ጋርናቾ ከተቀጣ በኋላ ወደ ጨዋታ ተመለሰ። ማርከስ ራሽፎርድ ግን እስከ አሁን ድረስ ከማንቸስተር ዩናይትድ ጋር አብሮ በአንድ ጨዋታ ሊሳተፍ ስም ዝርዝሩ እየተካተተ አይደለም፣ ወይም በማንቸስተር ዩናይትድ የጨዋታ ምርጫ ውስጥ አሞሪም አላካተተውም። ይልቁንም በየጊዜው ከማርከስ ራሽፎርድ ጋር በተያያዘ ጥያቄ ለሚጠይቁት ጋዜጠኞች አሞሪም የሚመልሳቸው መልሶች የነገሮች መሻሻል አለመኖርን የሚያረጋግጡ ሆነዋል። ለምሳሌ በቅርብ አሞሪም የተናገረውን ነገር ብናስታውስ የማርከስ ራሽፎርድ ጉዳይ አልተሻሻለም፣ አልተቀየረም። ስለዚህ ከማርከስ ራሽፎርድ የተሻሻለ የተቀየረ ነገር እስኪመጣ ድረስ በእኔ በኩል የሚቀየር የአቋም ጉዳይ የለም ወይም በእኔ በኩል የሚቀየር አቋም አይኖርም ብሎ ተናግሯል። እንደውም ብዙዎች ማርከስ ራሽፎርድን አለው ብለው የተናገሩትን ነገር የተናገረውም በዚህ ጊዜ ነው። እንዲህ ያለውን መሻሻል ያለበትን ነገር ወይም minimum የማንቸስተር ዩናይትድ ተጫዋች ሲኮን ሊሟላ የሚገባውን ስታንዳርድ የማያሟላን ተጫዋች ለጨዋታ ምርጫ ውስጥ ከማካትተው ይልቅ የ63 ዓመቱን ግብ ጠባቂ አሰልጣኝን በቡድን ውስጥ ባካትተው ይቀለኛል። ምክንያቱም standard ኦቹን set የምናደርገው እነሱ meet እንዲያደርጓቸው ነው። ደረጃ የምናስቀምጠው ይህንን ማሟላት አለበት፣ አንድ የማንቸስተር ዩናይትድ ተጫዋች ይህንን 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 የመጠበቅ ግዴታ አለበት ተብሎ ስታንዳርድ የሚቀመጠው ተጫዋቾቹ ከዛ ስታንዳርድ እንዳይወርዱ በማሰብ ነው። ስለዚህ እንዲህ ያለ ነገር ሲያጋጥም ደግሞ ተጫዋቾች ቶሎ ብለው ደንገጥ ብለው ሁኔታዎችን ለማስተካከል፣ ወደ ስርዓት ለመመለስ እናም ለአሰልጣኙ ምርጫ ራሳቸውን ዝግጁ ማድረግ ይጠበቅባቸዋል። ይሄንን ከማረጋገጤ በፊት ማርከስ ራሽፎርድም ይሁን ሌላ የማንቸስተር ዩናይትድ ተጫዋች የማንቸስተር ዩናይትድን ማሊያ ለብሶ ወደ ሜዳ ሊገባ አይችልም የሚል አስተያየቱን ሰጥቷል። ምን አጎደሉ ሲባል ከዚህ በፊት በማንቸስተር ደርቢ ጨዋታ ዙሪያ የተናገረውን ነገር በጣም ደጋግመን ስናነሳ የነበረው አለባበስን ሊሆን ይችላል፣ አመጋገብን ሊሆን ይችላል፣ ምን ለበሰ የሚለውን ሊሆን ይችላል፣ ከቡድን ጓደኞቹ ጋር ያለው interactiveness እሱ መታየት መቻል አለበት። ልምምድ ላይ ምን ያህል committed ነው፣ ጨዋታ ላይስ ምን እያሳየን ነው? እነዚህን ነገሮች በሙሉ ይገመገማሉ፣ ከግምት ውስጥ ይገባሉ። እነዚህ ነገሮች የተጓደሉ እንደሆነ ተጫዋቹ የመሙላት ግዴታ አለበት። ሞልቶ መቅረብ መቻል አለበት። ሞልቶ ከቀረበ በኋላ ነው አሰልጣኙ የምርጫ ጉዳይ ውስጥ ሊያካትተው የሚችለው የሚል ጠንካራ አቋሙ መሆኑን አሞሪም ተናግሮታል። በዛው ሰሞን ታዲያ ራሱ ማርከስ ራሽፎርድም አዲስ challenge እንደሚፈልግ፣ ከማንቸስተር ዩናይትድ የመውጣት ፍላጎት እንዳለው፣ በአዲስ challenge ራሱን መፈተሽ፣ ራሱን ማሳየት ምርጫው እንደሆነ በይፋ በአንድ ትምህርት ቤት ውስጥ ከነበረው የአንድ ሰው ጋር ቆይታ በይፋ ተናግሮታል። ስለዚህ የማንቸስተር ዩናይትድ እና የማርከስ ራሽፎርድ አብሮ የመቀጠል ጉዳይ ብዙም የሚታሰብ አልሆነም። በሁለቱም በኩል ይነገሩ የነበሩት ነገሮች አብሮ የሚያዘልቅ፣ አብሮ የሚያከርም እንዳልሆነ በእርግጠኝነት ከበቂ በላይ ፍንጭ፣ ከበቂ በላይ ምልክት ተደርገው ሊወሰዱ የሚችሉ ናቸው። እናም አሁን ሁሉም ነገር እያበቃ መጣ። ማርከስ ራሽፎርድን ከዚህ በኋላ በማንቸስተር ዩናይትድ ማሊያ የማየት እድል እንደሌለን ነው ትላንት የተሰማን። ምክንያቱም እንግዲህ ዱራንን ለአልናስር የሸጠው በ64 ሚሊዮን ፓውንድ አስቶን ቪላ ማርከስ ራሽፎርድን በውሰት ማንቸስተር ዩናይትድን ትቶ እነሱን እንዲቀላቀላቸው ለማድረግ የሚያደርገው ጥረት በማንቸስተር ዩናይትድ እና በአስቶን ቪላ መካከል በጣም በሚገርም ፍጥነት ወደ መስማማት የተቃረበ የሀሳብ ልውውጥ ነው ያደረጉት። በቃ almost ሁሉም ነገሮች አልቀዋል። የሚገርመው ነገር የማርከስ ራሽፎርድን ወደ 325 ሚሊዮን ፓውንድ፣ የማን ነው፣ 325 ሺህ ፓውንድ ሳምንታዊ ደሞዝ እጅግ የሚበዛውን አስቶን ቪላ ለመክፈል ፈቃደኛ ሆኗል። ይሄ ብቻ አይደለም። ማንቸስተር ዩናይትድ ደግሞ የሚፈልገው ነገር ምንድን ነው? የዘንድሮ የውድድር ዓመት እስኪያበቃ ድረስ ተዋሰኝ፣ የውድድር ዓመቱ ካበቃ በኋላ ደግሞ የመግዛት ግዴታ ይኑርብህ ነው። አሁን በማንቸስተር ዩናይትድ እና በአስቶን ቪላ መካከል በብዙ ነገሮች ላይ ስምምነት ተደርሷል። ይሁን ተባብለዋል። ነገር ግን የግዢ ግዴታን በተመለከተ አስቶን ቪላ ማድረግ የሚፈልገው ጥንቃቄ አለ። ማንቸስተር ዩናይትድ ደግሞ እንዲሟላ፣ እንዲፈጸምና በውል ስምምነታቸው ውስጥ እንዲካተት የሚፈልገው ነገር አለ። ስለዚህ ይህንን finalize ማድረግ፣ ይህንን ዳር ማድረስ፣ ይህንን መጨረስ ነው በሁለቱ ክለቦች መካከል እየቀረ ያለው ነገር። ከዛ ውጭ ያለው ነገር ተጫዋቹም personal term ኡን ተስማምቷል፣ ምንም ችግር የለበትም። ማንቸስተር ዩናይትድም አብዛኛውን ደሞዝ አስቶን ቪላ እንዲከፍል ተስማምቷል። በቃ የውድድር ዓመቱ ከበቃ በኋላ አስቶን ቪላ ከወደደው፣ ከፈለገው ማርከስ ራሽፎርድን የመግዛት ግዴታ እንዲኖርበት የሚያስገድድ ነው። ይሄ ለማንቸስተር ዩናይትድ ምን ጥቅም ያስገኛል ነው የመጀመሪያውና ፊት ለፊት የሚታየው ጥቅም፣ ማንም ቢሆን ለመረዳት የማይከብደው ጥቅም የሚመስለኝ ማሰናበት የሚፈልገውን፣ ከክለቡ መሸኘት የሚፈልገውን ተጫዋች የሚወስድለት አገኘ፣ which is something very good በጣም ለማንቸስተር ዩናይትድ። ማንቸስተር ዩናይትድ ማርከስ ራሽፎርድን ማቆየት እየፈለገ የልጁ ፍላጎት፣ የልጁ ግፊት፣ የልጁ ጫናን መቋቋም አቅቶት እየሸኘው ቢሆን ኖሮ ለማንቸስተር ዩናይትድ እንደ ጉዳት ሊቆጠር ይችላል። አሁን ማርከስ ራሽፎርድ የማንቸስተር ዩናይትድ ተጫዋች ነው። ነገር ግን ለማንቸስተር ዩናይትድ አይጫወትም። በማንቸስተር ዩናይትድ እያንዳንዱ ጨዋታ ላይ ለምርጫ ዝግጁ ተደርገው ስም ዝርዝራቸው ውስጥ በመጀመሪያ ተሰላፊነትም ይሁን በተቀያሪ ወንበር ላይ የሚቀመጡ ተጫዋቾች ውስጥ እየተካተተ አይደለም ማርከስ ራሽፎርድ። ለዚህ ልጅ ግን በየሳምንቱ 325 ሺህ ፓውንድ ይከፈላል። ይህንን የሚያቃልልለት፣ እጅግ የሚበዛውን ሳምንታዊ ደሞዝ የሚወስድለት ካገኘ ማንቸስተር ዩናይትድ እስካልተጠቀመበት ድረስ፣ ነገሮች ካልተስተካከሉ የመጠቀም እቅድ የለኝም ብሎ አሞሪም እንደገለጸው ነገሮች የሚቀጥሉ እስከሆነ ድረስ ለማንቸስተር ዩናይትድ በጣም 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 ጠቃሚ ነው የሚሆነው። ሁለተኛው ነገር የማንቸስተር ዩናይትድ ጥቅም ተደርጎ መወሰድ ያለበት በነበሩበት ክለብ፣ ለምሳሌ ማርከስ ራሽፎርድ የማንቸስተር ዩናይትድ ተጫዋች ነው። በማንቸስተር ዩናይትድ አገልግሎት እየሰጠ አይደለም። ማርከስ ራሽፎርድ እየሰጠ አይደለም። ነገር ግን የሚወስድለት ካገኘ፣ የሚገዛው ካገኘ መሸጥ ይፈልጋል።
የማይታይን ተጫዋች ለመሸጥ የሚደረግ ጥረት ደግሞ ዋጋን ያራክሳል። ስለዚህ አሁን አስቶን ቪላ ተጫዋቹን ወሰደው ማርከስ ራሽፎርድን፣ ኡናይ ኤመሪ ተጠቀሙበት። በአስቶን ቪላ የመጫወትን እድል ደጋግሞ ሲያገኝ ማርከስ ራሽፎርድ የሚያሳየው ጥሩ ነገር ከሆነ፣ ጥሩ ነገር ማሳየት እንደገና የጀመረውን ማርከስ ራሽፎርድ የመግዛት ፍላጎት በእንግሊዝ ባሉ ክለቦችም ይሁን በሌሎች አውሮፓ ትልልቅ ሊጎች ላይ ያሉ ክለቦች ፍላጎታቸው ያድጋል፣ ፍላጎታቸው ይጨምራል። የጨመረ ፍላጎት ደግሞ የጨመረ የዝውውር ገንዘብን ይዞ ለማንቸስተር ዩናይትድ ይመጣል። ስለዚህ ተጫዋቾቻቸውን ለሌላ ክለብ አውሰው የሚሰጡ ክለቦች አንድ እንደ ጥቅም የሚቆጥሩት ነገር ለተሸኙት፣ በውሰት ለተሰጡ ተጫዋቾች የመታየት እድል ይገኛል ነው። Visibility ን ማግኛ መንገድ ነው። ስለዚህ አሪፍ ነገር ማርከስ ራሽፎርድ እስካሳየ ድረስ ያለምንም ጥርጥር የማርከስ ራሽፎርድ የ market value ወይም transfer value እጅግ በጣም ከፍ ይላል፣ እጅግ በጣም ያድጋል። ይሄ ለማንቸስተር ዩናይትድ እንደ ትልቅ ጥቅም፣ እንደ ትልቅ ትርፍ የሚወሰድ ነው። ሶስተኛው ነገር ማርከስ ራሽፎርድን በተመለከተ፣ ማንቸስተር ዩናይትድን በተመለከተ ባለፉት ጊዜያቶች በብዛት ሲነገር የነበረው ማንቸስተር ዩናይትድ ከ profit and sustainability rule ጋር በተያያዘ ጫና ውስጥ ነው ያለው። ራሱ ማንቸስተር ዩናይትድ እንዳረጋገጠው ምናልባትም በደጋፊዎቹ ላይ ተጨማሪ የቲኬት ዋጋ ለመጨመር እገደዳለሁ እያለ እየተንደረደረ ያለበት ጉዳይ ከ profit and sustainability rule ጋር በተያያዘ ሕጉን ልንተላለፍ እናም ችግር ወደኛ ሊመጣ ጫፍ ላይ ነን ያለነው ብለው መግለጫ ሰጥተዋል። ደብዳቤ ጽፈዋል ለደጋፊዎቻቸው። ስለዚህ እንደ ማርከስ ራሽፎርድ አይነት የአካዳሚ ውጤት የሆኑ ተጫዋቾቹን ማንቸስተር ዩናይትድ የሚሸጥበት ሁኔታ ሲመቻችለት እና ከዝውውሩ ገንዘብ ሲያገኝ የሚገኘው ገንዘብ በቀጥታ ለማንቸስተር ዩናይትድ ሙሉ በሙሉ፣ ለምሳሌ 50 ሚሊዮን ፓውንድ ማርከስ ራሽፎርድ ቢሸጥ 50 ሚሊዮን ፓውንዱም ትርፍ ተብሎ ነው የሚመዘገበው። ይሄም ማንቸስተር ዩናይትድን ከ profit and sustainability rule ወይም PSR ተብሎ ከሚጠራው የህግ ጫና የማላቀቅ አቅሙ በጣም እጅግ በጣም ከፍተኛ ነው የሚሆነው። ይሄ አሁን ባይፈጸምም በአሁኑ ወቅት ማንቸስተር ዩናይትድ የደሞዝ ጫናውን ይቀንሳል። ክረምት ላይ ደግሞ ወይ አስቶን ቪላ እንዲገዛው ይገደዳል። ይህንን ማስፈጸም ከቻለ በአዲሱ ስምምነታቸው መሰረት፣ ካልሆነም ደግሞ በቪላ የሚያሳየው እንቅስቃሴ ጥሩ ሆኖ እሱም የሚመኘውን ባርሴሎና ወይም ቦሩሲያ ዶርትሙንድና ናፖሊን ሊቀላቀል የሚችልበት ምቹ ሁኔታ ይፈጠራል። ከዛም በተጨማሪ ደግሞ ማንቸስተር ዩናይትድ አሁን ከደሞዝ መዋቅሩ ላይ አንቶኒን ካስወጣ፣ ከ wage structure ኡ ላይ እንደዚሁ ማርከስ ራሽፎርድን የሚሸኝ ከሆነ፣ ታይሬል ማላሲያም እንደዚሁ ማንቸስተር ዩናይትድን ለቆ ሊወጣ ጫፍ ላይ ደርሷል። ሊቀላቀል የነበረው ክለብ ጋር መፋረስ አለ። ነገር ግን ልጁ ይሄ የጥር የተጫዋቾች የዝውውር መስኮት ነገ ከመዘጋቱ አስቀድሞ ማንቸስተር ዩናይትድን ለቆ እንደሚወጣ ምንም ጥርጥር የለውም። ካዚሜሮ ወደ ሮማ ወይም ወደ ሌሎች ክለቦች ይሄዳል። እነዚህ በማንቸስተር ዩናይትድ በሳምንታዊ ደሞዝ ክፍያ ከፍተኛውን ድርሻ የሚወስዱ፣ ከፍተኛው ክፍያ የሚፈጸምላቸው ተጫዋቾች ማንቸስተር ዩናይትድ ለቀው የሚወጡ ከሆነ ማንቸስተር ዩናይትድ በምትኩ ተጫዋቾችን እየተዋሰም ይሁን እንደ ፓትሪክ ዶርጉ አይነት ተጫዋቾችን በቀጥታ ዝውውር 30 ሚሊዮን አካባቢ እየከፈለ ቢያመጣ ከደሞዝ መክፈል አቅም ጋር በተያያዘ ምንም የሚፈታተነው ነገር አይኖርም። ስለዚህ ይሄም ለማንቸስተር ዩናይትድ አዳዲስ ተጫዋቾችን ወደ ቡድን ከመቀላቀል ጋር በተያያዘ መንገድ የሚጠርግ፣ ሁኔታዎችን የሚያመቻች ነው። ለአሁንም እያስፈረመ ነው። ለሚቀጥለው የውድድር ዓመትም ከወዲሁ ማንቸስተር ዩናይትድ ተጫዋቾችን እያስፈረመ ወይም ደግሞ እያግባባና ስምምነት ላይ እየደረሰ ይገኛል። ይሄ ማንቸስተር ዩናይትድ ማርከስ ራሽፎርድን ለአስቶን ቪላ በመስጠት ምን ይጠቀማል፣ ምን ያገኛል፣ የማንቸስተር ዩናይትድ ትርፍ እንዴት ባለ መንገድ ይገለጻል የሚለውን ሀሳብ ስናነሳ የሚመዘዙ ሀሳቦች ናቸው። ለራሱ ለማርከስ ራሽፎርድስ ያልን እንደሆነ አንድ የእግር ኳስ ተጫዋች የእግር ኳስ career ኡ እንዲህ ባለ ውዝግብ እንዲቀጥል በምንም ተአምር አይፈልግም። በምንም ተአምር stable ያደረገ፣ የተረጋጋ፣ በየጊዜው የሚጫወት፣ እንደዚሁም ደግሞ በሚጫወትበት ጊዜ ራሱን መግለጥ፣ ራሱን ማሳየት፣ አቅሙ ምን ድረስ እንደሆነ በማሳየት የእግር ኳስ ተጫዋችነቱ ከማብቃቱ በፊት፣ እድሜም እምቢ ማለት ከመጀመሩ በፊት፣ he is no more in his prime መባል ከመጀመሩ በፊት፣ ማለት በቃ የድንቅ ብቃቱ ጊዜ አልፏል፣ አልፎበታል ከመባሉ በፊት የሆነ ነገር ማድረግ፣ የሆነ ነገር achieve ማድረግ የማርከስ ራሽፎርድ ፍላጎት ነው።
ስለዚህ ይህንን የመጫወት እድል የውድድር ዓመቱ ከማብቃቱ በፊት ያገኛል። የእንግሊዝ ብሔራዊ ቡድን አሰልጣኝ ቶማስ ቱኸል እንዲያዩት እድል ያገኛል። ስለዚህ ከተወሰነ ጊዜ በፊት በሚያሳየው እንቅስቃሴ ደካማነትና ስሙ በሚነሳበት ልክና መልካም ባልሆኑ ጉዳዮች የተነሳ ከእንግሊዝ ብሔራዊ ቡድን ውጪ እንደነበረ እናስታውሳለን። የአውሮፓ ዋንጫን የሚያህል ትልቅ ነገር አልፎት ነበር ማርከስ ራሽፎርድ። ይሄ ቆጭቶታል። ስለ ቆጨውም ነው መቀላቀል የምፈልገው ወደ እንግሊዝ ብሔራዊ ቡድን ዳግም ሊመልሰኝ በሚችል ሊግ ላይ ስጫወት ነው። ስለዚህ መቀላቀል የምፈልገው ትልልቅ ሊጎች ላይ ነው። መቀላቀል የምፈልገው ትልልቅ ክለቦች ነው። በነዛ ትልልቅ ሊጎችና ትልልቅ ክለቦች ራሴን ማሳየት፣ ራሴን መግለጥና ቶማስ ቱኸል በምርጫቸው እንዲያካትቱኝ የማድረግ ፍላጎት አለኝ ሲል ስለነበረ ይህንን የሚያመቻች፣ ይህንን እድል የሚፈጥርለት ነውና ለማርከስ ራሽፎርድም መጥፎ አይደለም። የማርከስ ራሽፎርድ ሌላ ትልቅ ጥቅም ተብሎ በባለሙያዎችም የሚነሳው ከኡናይ ኤምሬ ጋር መስራት መታደሉ ነው። የወሰዱት ወይም እሱን ለመውሰድ ፍላጎት ያሳዩት ኡናይ ኤመሪ ናቸው። በነገራችን ላይ ዱራንን ለአልነስር በ64 ሚሊዮን ፓውንድ ከሸጡ በኋላ ኡናይ ኤመሪ ናቸው ማርከስ ራሽፎርድን እፈልገዋለሁ ብለው የማርከስ ራሽፎርድ አስቶን ቪላን የመቀላቀል ጉዳይ አሁን የደረሰበት ደረጃ ላይ እንዲደርስ ያደረጉት ዋነኛው ፍላጎት የአሰልጣኝ ኡናይ ኤመሪ ነው። ኡናይ ኤመሪ ናቸው insist ያደረጉት። ኡናይ ኤመሪ ናቸው ማርከስ ራሽፎርድ ወደ ቪላ ፓርክ እንዲሄድና በእሳቸው ስር ከሚጫወቱ ተጫዋቾች መካከል እንደ አንዱ እንዲሆን እንደሚፈልጉ የተናገሩት። ያንን ለመፈጸም ነው ክለባቸው አስቶን ቪላ ደፋ ቀና እያለ ያለው። ይህንን ያህል ከፈለጉት በልጁ የተማመኑት፣ ይህን ያህል ከፈለጉት ከልጁ ያወቁት የተረዱትና የገባቸው ነገር ቢኖር ነውና ለኡናይ ኤምሬና ለማርከስ ራሽፎርድ ቀሪው የውድድር ዓመት ጊዜ መልካም ሆኖ ሊቀጥል ይችላል። ይሄ ደግሞ ማርከስ ራሽፎርድን ይመቸዋል። እንደገና ሌላ ምክንያት፣ አሰልጣኝ ኡናይ ኤመሪ ከሚታወቁበት ነገር መካከል አንደኛው የዩሮፓ ሊግ ማሸነፍ፣ በጣም ያልተጠበቁ ትልልቅ ውጤቶችን ማምጣት፣ ስታንዳርዳቸውን በየጊዜው በጣም ትንንሽ በሚባሉ ቡድኖች ወይም መካከለኛ ደረጃ ናቸው በሚባሉ ክለቦችም ላይ ጭምር ስታንዳርዳቸውን ከፍ ማድረግ ምናምን አይደለም። እሱ አንድ ጉብዝናቸው ነው። እሱ አንድ መለያቸው ነው። የዩሮፓ ሊግ አንበሳ ናቸው ኡናይ ኤመሪ፣ ምንም ጥያቄ የለውም። ግን ከዛ በተጨማሪ አበቃላቸው የተባሉ ወይ አሁንስ በቃቸው፣ ከዚህ በኋላ እንደገና እነዚህን ተጫዋቾች በትልልቅ ደረጃ ሲጫወቱ ወይም በትልልቅ ጨዋታ ላይ ትልልቅ contribution ኦችን ሲያከናውኑ የማየት እድላችን አነስተኛ ነው የሚባልላቸውን ተጫዋቾች ዳግም የመፍጠር ያህል እንደገና እንዲያንሰራሩ የማድረግ አቅም አላቸው። እነዚህ ምሳሌ ሊሆኑ የሚችሉ ተጫዋቾች አሉ። በዚህ ረገድ ኡናይ ኤመሪ ጨርሰዋል፣ አበቃላቸው ከተባሉ በኋላ እንደገና እንደገና ወደ ታላቅ ደረጃ ያመጧቸው፣ እንደገና ትልቅ ትልቅ አገልግሎት እንዲሰጡ ያደረጓቸው ከነዛ መካከል አንደኛው ጃኦ ፊሊክስ ነው። ጃኦ ፊሊክስ በቃው ተብሎ ነበረ፣ እንደተወራለት አይደለም። እንግዲህ ክርስቲያኖ ሮናልዶን ይተካል፣ በጣም ትልቅ ደረጃ ይደርሳል፣ ጉድ የፈላበት ተጫዋች እንደገና ፖርቹጋል አገኘች ተብሎ በሚነገርበት ጊዜ ያም ጃኦ ፊሊክስን የራሱ ማድረግ ይፈልግ ነበር። ነገር ግን ከተወሰነ ጊዜ በኋላ እንደተወራለት አይደለም፣ ወይም progress ከማድረግ ይልቅ regress አደረገ። ከማደግ ይልቅ፣ ከመጨመር ይልቅ፣ ከፍ ከማለት ይልቅ እንደገና ወደኋላ የመመለሱ ነገር አመዘነ ሲባል ከኡናይ ኤምሬ ጋር ተገናኝቶ እንደገና ራሱን በትልቅ ደረጃ ማሳየት የቻለ፣ እንደገና ሰዎች እነዛ አበቃለት ያሉት አንደበቶች መልሰው ስለ ጃኦ ፌሊክስ እንዲናገሩ ማድረግ የቻሉ ናቸው። ማርኮ አሴንሲዮን በተመለከተ በዚሁ ዝርዝር ውስጥ ሊካተት የሚችል ነው። በነገራችን ላይ ኡናይ ኤመሪ እነዚህን ማርኮ አሴንሲዮስን በተመለከተ አስቶን ቪላ ስምምነት ላይ ደርሷል። እሱንም ከፓሪስ ሳን ዠርማን በውሰት ለመውሰድ፣ ጃኦ ፌሊክስንም እንደዚሁ ማግኘት የሚችሉበት እድል ካለ አሁንም አሰልጣኙ ኡናይ ኤመሪ እየሞከሩ ነው። ለሌሎች ክለቦች አይሆኑም የተባሉትን እንዲሆኑ ማድረግ ይችሉበታል። Track record ኣቸው ይህንን በደንብ በደንብ አድርጎ ያሳያል። እንደውም በዚህ በኡናይ ኤምሬ ጉብዝና ላይ አንድ ጽሑፍ የጻፈ ሰው ምን ብሎ ጽፎታል? "If there is a coach in European or even world football who is characterized by recovering players and getting the most out of them, it is Unai Emery" ብሎ ጽፏል። ዓለማችን ላይ አበቃላቸው ከተባሉ ተጫዋቾች፣ ከዚህ በኋላ የትም አይደርሱም ተብሎ ከተነገረባቸው ተጫዋቾች እንደገና ትልቅ አገልግሎት በማውጣት፣ ትልቅ አገልግሎት እንዲሰጡ በድጋሚ ልጆቹን ከፍ ወዳለ ደረጃ በማምጣት የተለየ ጉብዝና አለው ተብሎ ሊገለጽ የሚችል አሰልጣኝ ጥሩ ከተባለ በአውሮፓ ወይም በዓለም አቀፍ ደረጃ ኡናይ ኤመሪ ብለን ነው መጀመር ያለብን። የሰውየው አስተያየት ትክክል ነው። ይሄ በተደጋጋሚ የታየ ለሌሎች ሊያበቃ ይችላል፣ ለሌሎች አሰልጣኞች፣ ለሌላ ክለቦች ሊያበቃ ይችላል። ለኡናይ ኤምሬ ግን እንደገና መጀመር ይቻላል ይላሉ። እነዚህ አይነት አስተያየቶች የሚሰጥላቸው ኡናይ ኤምሬን ነው ማርከስ ራሽፎርድ ያገኘ። ከዚህ በፊት ከሸፉ፣ አበቃላቸው የተባሉትን መልሰው እንዲያንሰራሩ እንዳደረጉ ማርከስ ራሽፎርድንም ወደ ትልቅ ብቃቱ መመለስ የሚችሉ ከሆነ ለማርከስ ራሽፎርድ ከዚህ በላይ ትርፍ፣ ከዚህ በላይ የሚያስደስተውና ትልቅ ክብር አድርጎ ሊቆጥረው የሚችል ጉዳይ የለም። አልሆነለትም ያሉትን ዝም ማሰኘት ማርከስ ራሽፎርድ እንደ ሰው የመፈለግ እድሉን በጣም እጅግ በጣም አነስተኛ ነው። የኡናይ ኤምሬና የረዳቶቻቸው አረዳድ ስለ ማርከስ ራሽፎርድ ሌላው እንደ positive ነገር ለማርከስ ራሽፎርድ መቆጠር ያለበት ነው። ብዙ ጊዜ ማርከስ ራሽፎርድን በተመለከተ የሚሰጥ ሚና ተኮር አስተያየት በግራ በኩል ሲጫወት የበለጠ ጉብዝናው ይገለጣል፣ የበለጠ ውጤታማ ይሆናል ይባላል። ይሄ በጣም ተደጋግሞ የሚገለጥ ነው። ኡናይ ኤመሪና ረዳቶቻቸው ግን ማርከስ ራሽፎርድ የሚወደድበት ምናልባትም የሚፈለግበት ዋነኛው ምክንያት ብለው ያስቀመጡት versatile ነው። በተለያዩ ቦታዎች ላይ ልናጫውተው እንችላለን። ለምሳሌ በ10 ቁጥር ሚና ላይ፣ በ9 ቁጥር ሚና ላይ፣ በቀኝ በኩል እንዲያጠቃ፣ በግራ በኩል እንዲያጠቃ ልናደርገው እንችላለን። በእነዚህ ሁሉ ቦታዎች ማርከስ ራሽፎርድን ውጤታማ ማድረግ እንደሚቻል ኡናይ ኤምሬና አብረዋቸው የሚሰሩ የእሳቸው ረዳቶች ተረድተው ነው ይሄንን ልጅ አምጡልን ያሉት። ይሄንን ልጅ ለማምጣት ክለባቸው አስቶን ቪላ ባደረገው ጥረት ነው ከማንቸስተር ዩናይትድ ጋር ወደ ስምምነት የደረሱት። የማርከስ ራሽፎርድ የውጤታማ ዓመታት የሚያሳዩን ነገሮች ምንድን ናቸው? ለምሳሌ የእሱ ሁለት ምርጥ የሚባሉት የውድድር ዓመታት አንደኛው በ17 የሊግ ጎሎችን ያገባበት የ2019-20 የውድድር ዓመት፣ ሁለተኛው የ2022-23 የውድድር ዓመት ነው። እነዚህ ሁለት የውድድር ዓመቶች ማርከስ ራሽፎርድ ለማንቸስተር ዩናይትድ በፕሪሚየር ሊግ 17 17 ጎሎችን ያስቆጠረ ነው። ይህንን የውድድር ዓመት ለምን የማርከስ ራሽፎርድ የፕሪሚየር ሊግ የጎል contribution ወይ በቀጥታ ጎል ማስቆጠር ለምን peak አደረገ፣ ለምን ከፍ አለ ብለን ስናነሳ በአብዛኛው ለሱ ምቾት ይሰጠዋል ተብሎ በሚታሰበው ቦታ ላይ ስለተጫወተና በግራ በኩል ሲጫወት ደግሞ የሉክ ሻው እገዛ ማርከስ ራሽፎርድን ነፃነት እንዲሰማው፣ ምቾት እንዲኖረው ስላደረገው ነው። አስተውላችሁ ይሁን አይሁን አላውቅም። ነገር ግን ማርከስ ራሽፎርድ ሉክ ሻው በሚጫወትበት ጊዜ ወይም ሉክ ሻው በቋሚነት አገልግሎት በሚሰጥበት ጊዜ የበለጠ ምቾት የሚሰማው ተጫዋች ነው። ሉክ ሻው ሲጎዳ እና ለረጅም ጊዜ ጉዳቱ sustain ሲያደርግ፣ ለማንቸስተር ዩናይትድ መጫወት የማይችልበት አጋጣሚ እየበዛና እየበረከተ ሲመጣ ማርከስ ራሽፎርድ መቀዛቀዝ፣ ማርከስ ራሽፎርድ የማቃት ምልክትን ያሳያል ነው የሚሉት። ስለዚህ አሁን ሉክ ሻው ስለሌለ የማርከስ ራሽፎርድ contribution የሚያንስ ከሆነ፣ ሉክ ሻው ደህና ሲሆን በማንቸስተር ዩናይትድ ቤት ውስጥ የሚደምቀው ማርከስ ራሽፎርድ በአስቶን ቪላ ተመሳሳይ አገልግሎት የሚሰጠው ተጫዋች ያገኛል ወይ የሚለው ጥያቄ ሲነሳ ነው እንግዲህ አብዛኞቹ ሰዎች በዲኜ ላይ ትኩረታቸውን የሚያደርጉት። ይሄ ልጅ ለማርከስ ራሽፎርድ እንደ ሉክ ሻው ሊሆንለት ይችላል የሚል አስተያየት የሚሰጠው በዚህ ምክንያት ነው። እና ማርከስ ራሽፎርድ በአስቶን ቪላ መፈለጉ የኡናይ ኤምሬን የከዚህ በፊት ከተጫዋቾች ትልቅ አገልግሎት የማውጣት አቅም፣ እንደዚሁም ደግሞ ተጫውቶ ለአሰልጣኝ ቶማስ ቱኸል የምርጫ ጫና ለመፍጠር፣ እንደገና ወደ እንግሊዝ ብሔራዊ ቡድን ለመጠራት የሚኖረውን እድል ስለሚያሰፋ፣ በዛው አይሆንም በተባለበት የእንግሊዝ ፕሪሚየር ሊግ እንደገና ለመጫወት ጥረት ማድረግ፣ እነዚህ ነገሮች የማርከስ ራሽፎርድን ምቾት ከፍ ያደርጉታል አስቶን ቪላን በመቀላቀል ጉዳይ። ሌላ ማን ነው የሚያተርፈው? አስቶን ቪላና ማንቸስተር ዩናይትድ በማርከስ ራሽፎርድ ዝውውር ዙሪያ መስማማታቸው ስንል ምናልባት ነገ መጥቶ የተጫዋቾች የዝውውር መስኮት ከመዘጋቱ በፊት አርሰናል ከዚህ ሂደት ተጠቃሚ ሊሆን ይችላል። ለምንድን ነው ስንል እንግዲህ በአንድ የዝውውር መስኮት ዱራንንም እንደዚሁም ደግሞ ኦሌ ዋትኪንስን ማጣት አንችልም፣ ሁለቱንም በአንዴ ልንለቅ አንችልም ሲሉ ነበር በቀደሙ ኡናይ ኤመሪ። ስለዚህ ሁለቱን በአንዴ ማጣት በእርግጥም ለአስቶን ቪላ ትልቅ ጉዳት ነው የሚሆነው፣ ትልቅ ኪሳራን ያመጣል።
ምክንያቱም በማጥቃት ወይም ጎል በማስቆጠር አቅም አስቶን ቪላ አሉኝ ከሚላቸው ተጫዋቾች መካከል አንደኛው ዱራን ነው፣ ሌላኛው ኦሊ ዋትኪንስ ነው። ሁለቱን አንዱን ወደ አልናስር አንደኛውን ወደ አርሰናል ሸኝቶ ይሄ ambition የሌለው፣ ፍላጎት የሌለው፣ የራሱ የሆነ ግብ የሌለውና ለግቡ committed ያልሆነ ክለብ መሆን አይፈልግም። ይሄ የውድድር ዓመት ከማብቃቱ በፊት አስቶን ቪላ ማሳካት የሚፈልጋቸው ስኬቶች አሉ። በእንግሊዝ ፕሪሚየር ሊግ እንደገና ወደ ቻምፒዮንስ ሊግ ወይም ወደ ሌላ የአውሮፓ የውድድር መድረክ የሚገባበትን ውጤት ማምጣት ከነዚህ ፍላጎቶቹ ከነዚህ ግቦቹ መካከል አንደኛው ሊሆን እንደሚችል ምንም ጥርጥር የለውም። ሁለተኛው በአውሮፓ ቻምፒዮንስ ሊግ እስከ ስምንተኛ ያለውን ደረጃ ይዘው በቀጥታ ወደ ጥሎ ማለፍ ከገቡ ተጫዋቾች መካከል፣ ክለቦች መካከል አንደኛው አስቶን ቪላ ነው። እዛም ጋር ፍላጎት አለ፣ እዛም ጋር ጉጉት አለ። እንደነዚህ ያሉ ትልልቅ ቁም ነገሮች እያሉ ሁለት ወሳኝ የሚባሉ ተጫዋቾችን ወደ ተለያዩ ክለቦች ጥር ላይ መሸኘት፣ በውድድር ዓመቱ አጋማሽ ላይ እንዲሄዱ ማድረግ የክለቡን ambition ጥርጣሬ ውስጥ የሚከት፣ የአሰልጣኙን ሀሳብ እንደገና question እንድናደርግ የሚያስገድድ ነው። አሁን ግን እያደረጉ ያሉትን ጥረት ስንመለከት አንድ ዱራንን ስለሸኙ ነው ወይ ራሽፎርድን ያመጡት? አንድ ዱራን ስለሄደ ብቻ ነው ወይ ማርኮ አሴንሲዮን እንደዚሁ ከፒኤስጂ በውሰት ለመውሰድ እየተስማሙ ያሉት? እንደገና ጃኦ ፌሊክስንም ወደ ቡድናቸው ለመቀላቀል መንገዶች በደንብ ተመቻችተውላቸዋል የሚባሉት፣ ማቲስ ቴልን እየጠየቁ ያሉት አንድ ዱራን እውነት በእነዚህ ሁሉ ተጫዋቾች ወይ በውሰት ወይ በቀጥታ ዝውውር የሚተካ ስለሆነ ነው? አይደለም። ከአርሰናል ለኦሌ ዋትኪንስ የቀረበውን ጥያቄ reject ማድረግ ስላልተፈለገ ነው የሚሉ ሪፖርቶች ናቸው እየወጡ ያሉት። ስለዚህ መጀመሪያ ኡናይ ኤምሬን ማስደሰት፣ እሳቸውን የሚያረጋጋ ስራ መሰራት ስላለበት ነው። ይሄ ማለት ማርከስ ራሽፎርድን አግኝተናል። ስለዚህ ዱራን ቢሄድም ኦሊ ዋትኪንስ ቢሄድም ማርከስ ራሽፎርድ የእነሱን መውጣት ተከትሎ ክፍተት እንዳያጋጥመን ሊያደርግ ይችላል። ኦሊ ዋትኪንስ አርሰናልን ለመቀላቀል ያለውን ፍላጎት፣ አርሰናል ለሁለተኛ ጊዜ የተጫዋቹን ዝውውር እውን ለማድረግ፣ ለመፈጸም፣ ለማሳካት ለአስቶን ቪላ አሻሽሎ ገንዘብ ይዞ ሲቀርብ አስቶን ቪላ እሺ ሊል ይችላል። እሺ የማለት እድሉን እያሰፋ ነው። ማርኮ አሴንሲዮ፣ ጃኦ ፌሊክስ፣ ራሽፎርድ አስቶን ቪላን እንደተባለው የሚቀላቀሉ ከሆነ ኦሌ ዋትኪንስን ለመሸጥ ለአርሰናል ይሄ ትክክለኛው ጊዜ ሊሆን ይችላል። አርሰናልም ከፍላጎቱ ጋር ሊገናኝ ይችላል። ስለዚህ የሚደራደሩት እና እየተስማሙ ያሉት ማንቸስተር ዩናይትድ እና አስቶን ቪላ ቢሆኑም በዚህ ድርድር ውስጥ ያልተሳተፈው፣ በዚህ ድርድር ውስጥ ድርሻ የሌለው አርሰናል ግን የሚፈልገውን ተጫዋች ወደ ቡድኑ ለመቀላቀል ሊጠቀም ይችላል። የማንቸስተር ዩናይትድ ደጋፊዎችስ ምን እያሉ ነው? የማርከስ ራሽፎርድ እና የማንቸስተር ዩናይትድ የመለያየት ጉዳይ አይቀሬነቱ ከገባን ቆይቷል። ነገር ግን ልክ እውን ሲሆን የሚፈጠር ድንጋጤ፣ የሚፈጠር reaction ደግሞ አለ፣ ማስቀረት የማይቻል ተፈጥሯዊ የሆነ። አንዳንዶቹ ማርከስ ራሽፎርድ እና ማንቸስተር ዩናይትድ ከዚህ በኋላ አብረው የማይሆኑ መሆኑን ባሰብን ጊዜ ደስ አለን ብለው ይናገራሉ። ሌሎች ደግሞ ይህንን ማርከስ ራሽፎርድ፣ ከእኛ መካከል እንደ አንዳችን የሆነውን ማርከስ ራሽፎርድን ከዚህ በኋላ በራሳችን ማሊያ አለማየታችን ህመም አለው፣ ስቃይ አለው፣ ደስታን ያጎድላል ብለው ይናገራሉ። ማርከስ ራሽፎርድ ለምንድን ነው በማንቸስተር ዩናይትድ እንደተፈለገው ውጤታማነቱ ከፍ እያለ እየጨመረ ያልመጣው ለሚለው ጉዳይ ደግሞ የየራሳቸውን ሀሳብም እንደዚህ ይሰጣሉ። ለምሳሌ አንዳንዶቹ ምን ይላሉ? የማንቸስተር ዩናይትድ እና የማርከስ ራሽፎርድ ግንኙነት frustrating ነው ወይም በቃ ተስፋ አስቆራጭ ነው፣ ደስ የሚል ስሜት የማይፈጥር ነው ይላሉ። ነገር ግን ይሄንን ካነሱ በኋላ ልጁን ልንረዳው ይገባል ብለው ደግሞ አስተያየት ይሰጣሉ። እንዴት ይደግ፣ እንዴት ከፍ ይበል፣ እንዴት እየጨመረ ይምጣ? ምክንያቱም በማንቸስተር ዩናይትድ ባለፈው 9 ዓመታት ማርከስ ራሽፎርድ ከሰባት የተለያዩ አሰልጣኞች ጋር እኮ ነው የሰራው። ከሰባት የተለያዩ አሰልጣኞች ጋር በ9 ዓመት ውስጥ መስራት ይሄ ወጥ የሆነ ብቃት፣ ጥብቅ የሆነ ክትትል፣ በይበልጥ ማወቅ ውስጥ የማለፍ እድልን አይሰጥም። አንዳንድ ታላላቅ የምንላቸው የማንቸስተር ዩናይትድ ተጫዋቾች ከፈርጉሰን ጋር ለረጅም ዓመት መስራታቸው፣ in and out መተዋወቃቸው በልጆቹ የእግር ኳስ ተጫዋችነት ሕይወት ውስጥ positive impact አለ። ይሄ ልጅ ግን እንደዚህ አይነት ነገር አልታደለም። በ9 ዓመት ውስጥ ከሰባት የተለያዩ አሰልጣኞች ጋር ለመስራት ተገደዋል ነው አንደኛው ምክንያት። እንደተጓጓው አለማደጉ፣ እንደተጠበቀው ዋና መሆን አለመቻሉን ይህ አምጥቶታል ብለው ያምናሉ። ሁለተኛው ከ elite አጥቂዎች ጋር ወይም ትልልቅ ከሚባሉ አጥቂዎች ጋር፣ ግን እነዚህ ትልልቅ አጥቂዎች in their prime ወይም በሚገርም ብቃታቸው ወይም የብቃታቸው ጫፍ ላይ ባሉ ጊዜ ማርከስ ራሽፎርድ በማንቸስተር ዩናይትድ ቤት ውስጥ መጥተው እነዚህ ትልልቅ አጥቂዎች አብሮ የመጫወትን እድል አላገኘም። ከቡድን ጓደኞቹ የመማርን እድል አላገኘም። Of course ኤዲንሰን ካቫኒ እንደዚሁም ደግሞ ሩኒ እናም ዝላታን ኢብራሂሞቪች እና ክርስቲያኖ ሮናልዶ አብረው ተጫውተው ሊሆን ይችላል። ነገር ግን አብዛኞቹ አሁን የጠራናቸው ተጫዋቾች የእግር ኳስ ተጫዋችነት ዘመናቸው እያበቃ፣ የተጫዋችነት ጉብዝና ጊዜያቸውን እየጨረሱ በነበረ ጊዜ ነው ከማርከስ ራሽፎርድ ጋር የመጫወት እድል ያገኙት። ሩኒ ከቴቬዝ እና ከሮናልዶ ጋር ለረጅም ጊዜ የመጫወትን እድል እንዳገኘው ማርከስ ራሽፎርድ ከማን ጋር ይህንን እድል አገኘ? ከማን ጋር ይሄ ሁኔታ ተመቻቸለት? ስለዚህ ልጁ ላይ ከመፍረድ በፊት እንደነዚህ ያሉ ነገሮችንም ከግምት ውስጥ ማስገባት ይገባል የሚል አስተያየትን ይሰጣል። ይህም ብቻ አይደለም። እንደገና ደግሞ አብረው የሚነሱት ጉዳዮች የማርከስ ራሽፎርድ የስነ ምግባር ጉድለት ወይም ማድረግ የሌለበትን ነገር እያደረጉ መገኘት፣ ከጥፋት አለመማርና ተስተካክሎ አለመቅረብ ዋጋ አስከፍሎታል። አዎ፣ ምንም ጥያቄ የለውም። እሽሩሩ ሊባል ይገባዋል ወይ? ይሄንን አንቀበልም። Discipline must come first ብለው ደግሞ ሀሳባቸውን የሚሰጡ ሰዎች አሉ። ነገር ግን አንድ tattoo አለው መሰለኝ ማርከስ ራሽፎርድ፣ ደረቱ ላይ ነው አሉ ይሄ tattoo ያለው፣ ማንም እኔን ሊዳኘኝ አይችልም ከፈጣሪ በቀር ይላል። የማንንም ዳኝነት፣ የማንንም አስተያየት፣ የማንንም ፍርድ፣ የማንንም ዓለማዊ በሆነ መንገድ አንዳችን ለአንዳችን የምንሰጠውን አስተያየት ለመቀበል ዝግ ነው ማለት ነው ይሄ ልጅ ብለው ደግሞ ለመረዳት የሚሞክሩ ሰዎች አሉ። ይሄ ትንሽ ከመስመር አልፈው የወሰዱበት ይመስለኛል። ለማንኛውም ማርከስ ራሽፎርድ እና ማንቸስተር ዩናይትድ በዚሁ ግንኙነታቸው ሊያበቃ ነው። ምናልባት ከኡናይ ኤምሬና ከአስቶን ቪላ ጋር የዘንድሮን የውድድር ዓመት ቀሪ የጨዋታ ጊዜ ካሳለፈ በኋላ አስቶን ቪላ ልጁን በቋሚ ዝውውር የማይወስደው ከሆነ፣ ነገሮቹን ለማሻሻሉ ምልክቶችና ማረጋገጫዎች የሚገኙ ከሆነ አሞሪም እንደገና ሊጠቀምበት ይችል ይሆናል። ለአሁን ግን ምልክቱ፣ ፍንጩ፣ አካሄዱ የማብቃት ነው። ማርከስ ራሽፎርድን ለመጨረሻ ጊዜ ሲጫወት አይታችሁታል። ሳይነገራችሁም ቢሆን የትኛው ጨዋታ ላይ ነው ለመጨረሻ ጊዜ ለማንቸስተር ዩናይትድ ማርከስ ራሽፎርድ የተጫወተው ቢባል ቆም ብሎ ማሰብ፣ data ማገላበጥ ሊያስፈልግ ይችላል። ምክንያቱም አሁን ወደ 7-8 ሳምንት እየሆነ ነው ማርከስ ራሽፎርድ ለማንቸስተር ዩናይትድ በየትኛውም ጨዋታ ላይ አይደለም ሜዳ ገብቶ ለመጫወት ከምርጫ ውጪ ከተደረገ ጊዜው በጣም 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 እየጨመረ እየሄደ ነው የሚገኘው። አሁን የመረጡትን አግኝተዋል። መውጣት የሚፈልግ የነበረው ማርከስ ራሽፎርድ ከማንቸስተር ዩናይትድ ሊወጣ ነው። የሚወስድለት ሲመኝ የነበረው ማንቸስተር ዩናይትድ አሁን ማርከስ ራሽፎርድን የሚወስድለት አግኝቷል። ያውም የሚበዛውን ደሞዝ ከፍሎ። ቀጥሎ ምን ይሆናል? ያጓጓል። የማርከስ ራሽፎርድና የአስቶን ቪላ፣ የማንቸስተር ዩናይትድና አዳዲስ ተጫዋቾችን ወደ ቡድኑ የመቀላቀል የማምጣት ጥረት ምን መልክ ይዞ ይቀጥላል የሚለውን ደግሞ እየተከታተልን ወደ እናንተ መረጃዎችን ይዘን የምንመጣ ይሆናል። በያላችሁበት መልካም ጊዜን እንድታሳልፉ ተመኝተናል። አብራችሁን ስለነበራችሁ፣ subscribe እያደረጋችሁ link ኡን እያጋራችሁ ስለምታበረቱን በድጋሚ በጣም አድርገን እናመሰግናለን። መልሶ ለመገናኘትና በአዳዲስ ጉዳዮች ከእናንተ ጋር ጊዜ ለማሳለፍ ያብቃን እንላለን። ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here